السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? ሰሞኑን በአንድ ሚዲያ ላይ እስልምናን እንወክላለን ብለው ሙዚቃ በእስልምና ይፈቀዳል፣ ይቻላል ብለው ሲናገሩ ሰማ በአንድ ቪዲዮ ላይ። ያን አስመልክቶ መልስ ለመስጠት ወደድኩኝ። ኢስላም ስለ ሙዚቃ ምን ይላል የሚለው ጭራሽ ነቢ صلى الله عليه وسلم ፈቅደዋል እያለ ነው ልጁ ሲናገር የነበረው። በመጀመሪያ ሁላችንም ልንጠነቀቅ የሚገባው ነገር በአላህና በመልእክተኛው ላይ ያላሉትን ብለዋል ማለት በጣም ትልቅ ወንጀል ነው። قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። በአላህ ላይ በመልእክተኛው ላይ የማታውቁትን ነገር መናገር ይሄ ከታላላቅ ወንጀሎች የሚመደብ ነው። አላህ سبحانه وتعالى በሱረቱ ነሕል ላይ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል። የማታውቁትን ነገር ይሄ ሐራም ነው፣ ይሄ ሐላል ነው ብላችሁ በአላህ ላይ ቅጥፈትን እንዳትቀጥፉ። ይሄ መቅጠፍ በአላህ ላይና መልእክተኛው ላይ መቅጠፍ በፍጹም እነዚህ ሰዎች አይድኑም፣ ነፃ አይወጡም ብሏል። ስለዚህ አላህን ልንፈራ ይገባል። ስለ አላህና ስለ መልእክተኛው ስንናገር ይህን ፈቅደዋል አልፈቀዱም ስንል ከማስረጃ አንጻር ሊሆን ይገባል። ካላወቃችሁ ጠይቁ፣ ካላወቃችሁ ጠይቁ። فاسألوا أهل الذكر إن كنتم لا تعلمون ይላል አላህ። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إن الكذب علي ليس كالكذب على غيري فمن كذب علي متعمدا فليتبوأ مقعده من النار አሉ። በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት ቀላል ነገር አይደለም ብሏል። በእኔ ላይ አውቆ ሆን ብሎ የዋሸ ሰው ከወዲሁ የጀሃነም እሳት መቀመጫውን ያዘጋጃት ብለዋል። ጀሃነም ነው የምትሄደው። ስለዚህ ጥንቃቄ እናድርግ። በተለይ እንዲህ ለሰው ለሚሰራጭ የሆነ ትምህርት ላይ እውቀት በሌለ ነገር ላይ አንናገር። ገብቷችኋል? ይህ ነው። አሁን ስለ ሙዚቃ ኢስላም ምን ብሏል? ነቢ صلى الله عليه وسلم ተናግረዋል ወይ? ሐራም ነው ብለው ተናግረዋል ወይ ወደሚለው እንምጣ። አዎ፣ ነቢ صلى الله عليه وسلم ቃል በቃል ሙዚቃ ሐራም ነው ብለዋል። ቡኻሪ ላይ በተዘገበ ሐዲስ ነቢያችን صلى الله عليه وسلم ምን አሉ? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ليكونن من أمتي أقوام يستحلون يعني أي يحلون ما حرمه الله سبحانه وتعالى። አላህ እርም ያደረገውን ነገር ሐላል ነው ይፈቀዳል ብለው የሚነሱ ሰዎች አሉ ከትውልዶቼ ብለው ተናገሩ ነቢ صلى الله عليه وسلم። ከነዚያ መካከል አንደኛው ሙዚቃንና የሙዚቃ መሳሪያን ገለጹ። እነዚህን አላህ እርም አድርጓቸው ሳለ ሐላል ነው ብለው የሚነሱ ሰዎች ይመጣሉ አሉ። ልክ የዛሬዎቹ እነዚህ ሰዎች ማለት ነው። በዚህ ሐዲስ ላይ የነቢ صلى الله عليه وسلم ትክክለኛ ነብይነት ማረጋገጥ እንችላለን። አንድ ነቢይ ከነቢይነቱ ማረጋገጫ ምንድን ነው? ትንቢትን ይናገራል። ያ ትንቢት ይፈጸማል በተናገረው መሰረት። ነቢ صلى الله عليه وسلم ምን አሉ? ከትውልዶቼ አሉ من أمة الإجابة الذين استجابوا لنداء النبي عليه الصلاة والسلام والإسلام። ከትውልዶቼ ከእኔ ኡመቶች ሙስሊም ነን ብለው ሙዚቃን አላህ ሐራም አድርጎት ሳለ ሐላል ነው ብለው የሚነሱ ሰዎች ወደፊት ይመጣሉ ብለው ተናግረው ነበር። እና ይህ አንደኛው የነብይነታቸው ማረጋገጫ ነው። እንዳሉት ተከሰተ። ሌላው ሐራም እንደሆነ ቃል በቃል በዚህ ሐዲስ ላይ ተናግረዋል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ስለ ሙዚቃ ተናግረዋል። سيكون في أمتي خسف وقذف ومسخ። فسأل رجل من أصحاب النبي صلى الله عليه وسلم فقال: متى ذلك يا رسول الله؟ قال: إذا ظهرت القينان والمعازف وشربت الخمور። ነቢያችን صلى الله عليه وسلم ምን አሉ? ወደፊት በኡመቶቼ ላይ خسف፣ ቀዝፍና መስኽ ይከሰታሉ አሉ። خسف ማለት ስምጠት ማለት ነው። ልክ ቃሩን እንደሰመጠ፣ ልክ እንዲሁ ደግሞ ቀዝፍ ልክ የሉጥ ህዝቦች በድንጋይ እንደተደበደቡ ታሪኩን ታውቃላችሁ። መስኽ ልክ እንዲሁ ካሉበት ከሰውነት ማንነታቸው ወደ ሌላ ፍጥረት መቀየር፣ ልክ ወደ አሳማና ወደ ዝንጀሮ እንደተቀየሩት ታሪካቸውን ታውቃላችሁ። ይህ መቼ ነው የሚሆነው አንቱ የአላህ መልእክተኛ ብለው ጠየቋቸው። ከዚያ ምን አሉ ነቢ صلى الله عليه وسلم? ዘፋኞች በገሃድ በወጡ ጊዜ ብለው ተናገሩ። የሙዚቃን መሳሪያ በገሃድ ባወጡ ጊዜ ሰዎች ብለው ተናገሩ። ልክ እንዲሁ አስካሪ መጠጦች በተጠጡ ጊዜ አሉ። ስለዚህ የዘፋኞች መውጣት፣ የሙዚቃ መሳሪያዎች በገሃድ መውጣት፣ ሙስሊም ነን ብለው ከእነዚህ አካሎች መከሰታቸው አንዱ የትንሣኤ ቀን ምልክት ነው፣ የቂያማ ምልክት ነው። እንዲህ አይነት ሰዎች እንደሚነሱ ይህ ነገር የተወገዘና የተከለከለ መሆኑ ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ከዚህ ከሐዲስ መረዳት እንችላለን። ያ ነው። ይህ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ከልክሏል። ሱራ ሉቅማን ላይ ስለ ሙዚቃ ተናግሯል። የቁል አላህ ስብሓነሁ ወተዓላ ወሚን ናስ መን የሽተሪ ለህወ ልሐዲስ ሊዩዲለ ዐን ሰቢልላሂ ቢገይሪ ዕልምን ወየተኺዝሃ ሁዙዋ ኡላኢከ ለሁም ዐዛቡን ሙሂን ይላል። ከሰዎችም አለ አጥማሚ የሆነን ከንቱና ዛዛታ የሆነን ንግግር የሚገዛ ብሎ ተናገረ። ገብቷቸዋል። ሰዎችን ከአላህ መንገድ ሊያስት፣ ከአላህ መንገድ ሊያጠም ከንቱ የሆነን ዛዛታ ንግግር የሚገዛ ሰው አለ ብሎ ተናገረ። ለእነዚህም አድካሚ የሆነ ቅጣት አላቸው የትንሣኤ ቀን እያለ ተናገረ። እዚህ ቦታ ላይ የሰሓቦች ትርጓሜ ምንድን ነው ብለን ስናይ ጊዜ አብዱላህ ብኑ ዓባስ ታላቁ ሰሓባ፣ አብዱላህ ብኑ መስዑድ፣ ጃብር ብን ዓብዲላህ እነዚህ ሶስቱና ሌሎችም ሰሓቦች ምን አሉ? እየማለ አብዱላህ ብኑ መስዑድ ወላሂ እዚህ ቦታ ላይ አጥማሚ ንግግር፣ ከንቱ ንግግር የተባለው ኢነሁ ልጊና ኢነሁ ልጊና ኢነሁ ልጊና አለ ሶስት ጊዜ። እርሱ ሙዚቃ ነው፣ ሙዚቃ ነው፣ ሙዚቃ ነው እያለ እየማለ ተናግሯል። ቦታቸው አለ። አብዱላህ ብን መስዑድ ሌላ ቦታ ላይ ምን ይላል? إن الأغاني ينبت النفاق في القلب፣ ሙዚቃ በልብ ላይ ንፍቅናን ያበቅላል እያለ ይናገራል። ያወግዙ ነበር፣ ይከለክሉ ነበር ሰሓቦች በግልጽ ተናግረዋል። አብዱላህ ብኑ ዓባስ ተጠየቀ። جاء رجل إلى عبد الله بن عباس رضي الله عنه وقال يا ابن عباس عندي سؤال። አንድ ሰው ወደ እብኑ ዓባስ ጋር መጣና ጥያቄ ጠየቀ። እኔ ጥያቄ አለኝ አለ። ما تقول في الغناء፣ ስለ ሙዚቃ ምን ትላለህ እብኑ ዓባስ ብሎ ጠየቀው ሰሓባውን። ምን ብሎ መለሰለት? أحلال أم حرام፣ ሐላል ነው ወይንስ ሐራም ነው ብሎ ጠየቀ። ከዚያ አብዱላህ ብኑ ዓባስ ጥያቄውን በጥያቄ መለሰለት። ምን አለው? إذا اجتمع الحق والباطل يوم القيامة فأين سيكون الغناء? ሐሰትና እውነት የትንሣኤ ቀን በሚሰበሰቡ ጊዜ ሙዚቃ ከየትኛው የሚሆን ይመስልሃል? ከሐሰት ጎዳና ወይንስ ከሐሰት ጎን ወይንስ ከእውነት ጎን የሚሆን ይመስልሃል? እንግዲህ ከሶላት፣ ከሐጅ፣ ከጾም ጋር አይሰበሰብም ሙዚቃ መቼ። አይ ከባጢል ጋር ነው፣ ከሐሰት ጋር ነው እንጂ ብሎ ተናገረ ሰውየው። أجبت نفسك بنفسك አለው፣ ራስህን በራስህ መልሰሃል ጥያቄህን፣ ሂድ አለው። ስለዚህ ሐራም እንደሆነ ቃል በቃል ይናገሩ ነበር ሰሃቦች። ነቢ ሰለላሁ ዐለይሂ ወሰለም ሐራም እንደሆነ ተናግረዋል። ያው የቁርአን ማስረጃ፣ የሰሃቦች ማስረጃ፣ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ማስረጃ ይሄ ነው። ልክ እንዲሁ የዑለሞች ኢትፋቅ የአንድ ሰው የሁለት ሰው ሀሳብ እንዳይመስላቸው ይሄ ኢጅማዕ የጸደቀበት ጉዳይ ነው። ኢማሙ ጠበሪ ረሒመሁላህ ተዓላ ኢጅማዕ ዘግበዋል በዚህ ጉዳይ ላይ፣ ገብታቸዋል። የእብኑ ሐጀር፣ ሌሎችም ሌሎችም ይህንን አልኢማም ኢብኑል ቀይም ረሒመሁላህ ተዓላ እነዚህ ሁሉ ዘግበዋል። ስለዚህ ሐራም ነው ሙዚቃ፣ ተጠንቀቁ፣ አትሸወዱ። እንዲህ እያላቸው የምትሰብኩ ሰዎች እናንተ የቂያማ የትንሣኤ ቀን ምልክቶች ናቸው። እናንተ በቃ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰዎች ይከሰታሉ ተጠንቀቁ ብለው ተናግረው ነበር። አሁንም ተጠንቀቁ እነዚህን ሰዎች። እናንተ እስላምን አትወክሉም፣ አላህ ልትፈሩ ይገባል። በዲን ላይ የማታውቁትን አትናገሩ፣ ሰውን አታስቱ፣ አታጥሙ። ስለ ዲናችሁ ተማሩ ከመናገራችሁ በፊት። العلم قبل القول والعمل፣ ከስራና ከንግግር በፊት እውቀት ይቀድማል። ገብቷችኋል? ስለዚህ ይሄ ነው። እንዲህ አይነት ሰዎችን ትልቅ ሚዲያ ላይ እያመጣችሁ የምታቀርቡ ሰዎች ትልቅ ስህተት እየሰራችሁ ነው። አላህ ልትፈሩ ይገባል፣ ልትቆጠቡ ይገባል። ማንን ማቅረብ እንዳለባችሁ እወቁ። ትጠየቁበታላችሁ፣ ኃላፊነቱን ትወስዳላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።